የተሰበሩ ክንፎች ካሊል ጅብራን እንደጻፈው፣ ርቱዋ ኢምላክ ወደ አማርኛ እንደቀዳው፣ ተፈሪ ዓለሙ እንደተረከው። የተሰበሩ ክንፎች። እያንዳንዱን የልብ ቤተ መቅደስ በር የሚከፍተው የየራሱን የዜማ ቋንቋ፣ የየራሱ የፍቅር ሰዋስው አለው። በዚች የሕይወት ምዕራፍ እያንዳንዱ አፍቃሪ የየራሱን እግዚአ ወይንም እግዚአት ወይ ጣዖት ይፈጥራል። ብርሃኑን ተጎናጽፈው፣ ጸጋውን ደርበው ወደ መንበረ መንግሥቱ ማዕረግ ከፍ ከፍ ያሉት ፍቁራን ዜና ገድል የላቸውም። ምናልባትም ከሆነ ማዘከሪያቸው እንደ ክፉ መንፈስ ማባረሪያ ጸሎተ ሐልዮ፣ እንደ አቡነ ዘበሰማያት፣ እንደ ሰላም ለኪ አሁንም አሁንም የሚደገም ካፍ የማይጠፋ አንድ ልዩ ስም ብቻ ይሆናል። ወደ ኢዮር ማየሪያ ክንፎቻቸው ተሰብረውባቸው ወደ ምድረ ፉአድ ያቆለቆሉት ፍቁራን ግን ልዩ የሆነ ወግ ታሪክ አላቸው። በዘመን ድካ ሳይለካ ከትውልድ ወደ ትውልድ ሊዘከር፣ ሊወራ፣ ሊነገር፣ ሊሰበክ የሚችል ይህች እንግዲህ አንዷ ናት። የተሰበሩ ክንፎች።
የኒሳንን መንፈስ ልውጥ ንውጥ የሚያደርገውን የነፋስ ሽውታና የእንኳን ደህና መጣችሁን ፈገግታ ባዘለው ከዕለታቱ በአንዱ ቀን ከውቢቱ ከተማ ከሰው ትንቅንቅ ጭንቅንቅ ጥቂት ራቅ ባለ ቤቱ የሚኖረውን ወዳጄን ልጠይቀው ሄድኩ። ምኞቶቻችንና ተስፋዎቻችንን በቃላት እየበገርንና እየነደፍን ወጋችንን በማድረቅ ላይ እንዳለን ዕድሜያቸው ወደ 65 ዓመት የሚጠጋ የአዘቦቱ ቀን አለባበሳቸውና የፊታቸው ሽብሽባቶች ግርማ ሞገሳቸውና የበቁ መሆናቸውን የሚናገሩላቸው ለምድር ለሰማይ የከበዱ አዛውንት ወደ ክፍሉ ሰተት አሉ። እጅ ልነሳቸው በአክብሮት ተነስቼ እጃቸውን ጨብጬ ሰላምታ ከማቅረቤ በፊት ባልንጀሬ ወደፊት ራመድ ብሎ ወጣልና ፋሪስ ኤፋንዴ ካራሚ ይለሃል እሳቸው ናቸው ብሎ ለጥቆም እኔን አሞካሽቶ አወዳድሶ አስተዋወቀኝ። አዛውንቱም ለአንዲት አፍታ ያህል አስተውለው አዩኝና የቆየና የት እንዳኖሩት ያላወቁትን ምስል ለማግኘት ትዝታቸውን ለማስታወስ እንደሚሞክሩ ሁሉ ሙሉ በሙሉ የሸበተ የጸጉር ዘውድ የጫነውን ፈጠጥ ያለ ግንባራቸውን በጣቶቻቸው ጫፎች እየነካኩ ወዲያውኑ በመፍለቅለቅና በፍቅር ፈገግ አሉና ቀረብ ብለው አንተ የአፍላነት ዘመኔን አብሬው በባልንጀርነት ያሳለፍኩት የአንድ የድሮ የአንጀት ወዳጄ የሚስጥር ባልንጀሬ ልጅ ነህ። አንተም በማየቴ ምንኛ ደስ አለኝ። አባትህንስ ባልንጀሬን በአንተነት ውስጥ ለማየት ምንኛ ያጓጓል አሉኝ። በቃላቶቻቸው በጣም ተነካሁ። የአንዳች ተፈጥሮአዊ አመኔታ ሁኔታ ወደ እሳቸው በስውር ሲያቀርበኝ ታወቀኝ። ልክ ወጀቡ ከመተገቡ በፊት የደመነፍሷ ጥሪ ወደ ጎጆዋ እንደሚያበራት ድንቢጥ አይነት። አብረናቸው ቁጭ እንዳልንም ከአባቴ ጋር ስለነበራቸው ወዳጅነት ወጎች፣ አብረው ያሳለፉትን የጉብዝና ወራት በማስታወስ ያለፉትን ዓመታትና በጊዜ ባሕር ውስጥ የተደበቁትን፣ የተዳፈኑትን፣ በጊዜ ከርስ ውስጥ የተቀበሩትን ታሪኮች በማውሳት አስደሰቱን። እያንዳንዱ ጎምቱ ሰው በትዝታ ወደ ወጣትነት ዘመን ቀናቱ መመለስ ይሻል። ባይተዋር ሰው ትብቱ ወደ ተቀበረችበት ምድር ወደ ወንዙ ለመመለስ እንደሚጓዘው ሁሉ አዛውንት ሰው የወርዞና ጊዜውን ወጎች ዘርዝሮ ማውጋት ያስደስተዋል። ልክ ባለቅኔ ከሁሉ ይበልጥ የተዋጣለትን ግጥሙን በቃሉ ፉት ብሎ የተወጣው ጊዜ ደስ ደስ እንደሚለው አረጋውያን በመንፈስ የሚኖሩት አቧራማው ያለፈ ጊዜ ስርቻ ውስጥ ነው። የዛሬው ዘመን አጃይ ነገሬ ሳይላቸው በጥድፊያ ጥሏቸው ይነግዷልና መጻኢውም ጊዜ ወደ መረሳት አፈናና ወደ ከርሰ መቃብር ድምንምን ማቆልቆል መስሎ ይታያቸዋል። በቀድሞ ትዝታዋ ጭውውት የተሞላች አንዲት ሰዓት በመስኩ ላይ እንደሚያልፉ የዛፍ ጥላዎች አለፈች። ፋሪስ ኤፋንዲ ለመሄድ ሲነሱ ለመሰናበት ቀረብ ስል ቀኝ እጄን ጨበጡና የግራ እጃቸውን በትከሻዬ ላይ አሳርፈው አባትህን ለ20 ዓመታት አላየሁትም፣ ነገር ግን ቤቴን አዘውትረህ በመጎብኘት አባትህን እንደምትተካ ተስፋ አድርጋለሁ አሉኝ። ራሴን በአዎንታ ነቀነቅኩና ግዴታዬን ለመወጣት ለአባቴ ልብ ወዳጅ ከምስጋና ጋር ቃል ገብቼ ቸሩን በመመኘት ተሰናበትኳቸው። ፋሪስ ካራሚ ቤቱን ለቀው እንደሄዱ ጓደኛዬን ስለ ሰውየው በይበልጥ እንዲነግረኝ ፍትር አደረግኩት። እሱም በተቆጠበ አንደበት በቤሩት ከተማ ውስጥ ሀብቱ ብፁዕ ያደረገውና ብፅዕናው ያጌተየው ሰው ከሳቸው ሌላ ማንንም አላውቅም። ወደዚህች ዓለም ከሚመጡትና ማንንም ምንንም ሳያሳዝኑ ሳይጎዱ ከሚያልፉቱ ጥቂት ሰዎች አንዱ ናቸው። ነገር ግን እንዲህ አይነቱ ሰዎች ብዙውን ጊዜ ራሳቸው አሳዛኝ መከረኞችና ግፉዓን ጭቁኖች ናቸው። ለምን ነው ቢሉ ከሌሎች ምግባረ እኩያን ተንኰልና ሴራ ራሳቸውን ለማዳን ያን ያህል ብልህ ጥንቁቅ አይደሉማ። ፋሪስ ኤፋንዲ በባሕሪዋ እሳቸውን የመሰለች በከተማው ዳር ባለው እጹብ ድንቅ መኖሪያ ቤታቸው ጸብራቸው የምትኖር አንዲት ሴት ልጅ አለቻቸው። ወዘንተናዋና ዠርጋዳነቷ ይሄ ነው አይባልም። መሰል የላትም። እሷም መከረኛ ምስኪን መሆኗ ሳይታለም የተፈታ ነው። ምክንያቱም ገና ድሮውኑ የአባቷ ቅልጥጥ ያለ ሀብት ህው ዥው ካለ የገደል አፋፍ ላይ አስቀምጧታል አለኝ። ወዳጄ እነዚህን የመጨረሻዎቹን ቃላት እንደተናገረ ፊቱ ላይ ከፍ ያለ የጭንቀትና የቁጭት ሐዘን ሲዳመንበት አስተዋልኩት። ወዲያውኑ ቀጥልና ፋሪስ ኤፋንዲ ልበ ቅን ልጨኛና የተከበሩ አዛውንት ናቸው። ነገር ግን ቆራጥነት ይጎላቸዋል። እንደ ዓይነ ስውር እንደ ቦይ ውሃ በሰዎች አስተያየት በጭፍን ይመራሉ፣ ይነዳሉ። የሰዎች ምኞት፣ ፍላጎት ልጉም አንደበተ ዲዳ አድርጓቸዋል። ሴት ልጃቸውም የሆነች እንደሆነ በጨዋነቷና በልባዊነቷ ፈንታ ትታዘባቸዋለች። በአባትና በልጅ ሕይወት ጀርባ ያደፈጠው የተደበቀው ምስጢርም ይኸው ነው። ይኸው ምስጢር በባሕሪው ዝነኛ ለመሆን ባለው ምኞትና ተንኮልን ያዘለ ብልጠት በተቀላቀለ ኤጲስቆጶስ በሆነ ጭቦኛ ከይሲ ሰው ታወቀ። እኩይነቱን በወንጌሉ ጥላ ስር ከልሎ ለሕዝቡ ምግባረ ሰናይ መስሎ ይታያል። በይች የሃይማኖትና የእምነት በሆነች ምድር ላይ የሃይማኖት አባት ነው። በሥጋም በነፍስም ይፈራል። ሁሉም ይነሸቀሸቁለታል። በጋማቸው ቆልሞ እንደሚያርዳቸው በጎች አንገታቸውን ያንጋልሉታል። ይኸው ኤጲስቆጶስ በውስጡ የእምነተ ቢስነትና ክፋት ባሕርያት በየዋሻውና በየአረንቋው ስርቻ ውስጥ እርስ በርሳቸው እንደሚሻኮቱ ጊንጦችና እባቦች የሚታገሉበት አንድ የወንድም ልጅ አለው። ኤጲስቆጶሱ በልብሰ ተክህኖ አጊጦ የወንድሙን ልጅ በቀኙ የፋሪስ ኤፋንዲን ሴት ልጅ በግራው የሚያደርግበትና የጋብቻን የዘውድ አክሊል በርኩስ እጁ ይዞ በራሳቸው ላይ የሚደፋበት ቀን ይዋል ይደር እንጂ ሩቅ አይደለም። በደብተራዊ መነባነብ ትብተባና የጥንቆላ ሟርት ንጽሕቱን ድንግላዊ አካል ከጭቅቅታም የገማ በድን ጋር ያስተሳስራል። በጎደፈ ባደፈ የሃይማኖት ሕግ አንቆ ይዞ ሰማያዊቱን ነፍስ ከአንድ ምድራዊ ፍጥሩ ጋር ያጣምዳል፣ ያቆራኛል። ፍትፍት ውስጥ ምርቅ። ስለ ፋሪስ ኤፋንዲና ሴት ልጃቸው አሁን ልነግርህ የምችለው ይህ ብቻ ነው። ስለዚህ ስለ እነሱ ሌላ ተጨማሪ ምንም አይነት ጥያቄዎች እንዳትጠይቀኝ። የፈሩት ይደርሳል፣ የጠሉት ይወርሳል እንዲሉ። ወዳጄ ይሄንን አለና ፊቱን ወደ መስኮቱ አዞረ። በምልአተ ዓለም ውበት ላይ በማተኮር የሰውን ልጅ የሕይወት እንቆቅልሾች ለመፍታት እንደሚሞክር አይነት ሁሉ ለመሄድ ብድግ አልሁና ለመሰናበት እጁን እየጨበጥኩት በቀሪው ቀናት ውስጥ ቃል ኪዳኔን ለመጠበቅና አባቴና እሳቸውን ስላቆራኛቸው ወዳጅነት ስል ፋሪስ ኤፋንዲን ሄጄ እጠይቃቸዋለሁ አልሁት። ይህ ጎበዝ ለአንድ አፍታ በአግራሞት ትኩር ብሎ አየኝ። የእኔ ጥቂት ተራ ቃላት አዳዲስ ጥልቅ እሳቤዎች እንዳነቁበት እንደከሰቱለት አይነት የፊቱ ገጥ በቅጽበት ልውጥውጥ ሲል ልብ አልሁ። ወዲያውኑ በቀጥታ ዐይኖቼ ውስጥ በትክታ በተለየ ሁኔታ አየኝ። የፍቅር፣ የሐዘኔታና የፍራቻ እይታ። እሱ ብቻ እንጂ ቀደም ብሎ የሚታየው ሌላ ማንም ሊተነባው በማይችለው የነቢይ እይታ። ከናፍሩ ትንሽ ተንቀጠቀጡ፣ ግን ምንም ትንፍሽ አላለም። ትቼው በተመሰቃቀለ ሐሳብ ወደ በሩ አመራሁ። ወዲያው ፊቱን ከማዞሩ በፊት ዐይኖቹ በዚያ ልዩ እይታ እየተከተሉኝ እንደሆነ አየሁ። ከዚህ ምጥንና የቁጥብ ውስን ዓለም ነፍሴን ነጻ አድርጌና አላቅቄ ቀልቦች በመተያየት በሚግባቡበትና ነፍሶች እርስ በርስ በእውቀት በሚበቁበት በሰማየ ሰማያቱ የብሔረ ብፁዓን መገናኛ ክልል እስክሰፍ ድረስ ፍቺው በቁሙ በወርዱ አካቶ አልገባኝም ነበር። በመቅደሱ ደጀ ሰላም። ከጥቂት ቀናት በኋላ ብቸኝነቴ ሲበረታብኝና ዐይኖቼም ከመጽሐፍቱ ስልቹ ገጾች ላይ ማተኮሩ ሲታክታቸው ሰረገላ ተከራይቼ ወደ ፋሪስ ኤፋንዲ ካራሚ ቤት እየጠየቅኩ መንገድ ገባሁ። ሰዎች በተለምዶ ለመናፈሻ ወደሚያዘወትሩት የሶኖባር ደን እንደደረስን ሰረገላ ነጂው ዋናውን አውራ ጎዳና ወደ ጎን ተወና ፈረሶቹን እያሰገረ ግራና ቀኙ በጦያ ዛፎች በተከበበ አንድ አሳባሪ መንገድ አቀና። በውስጡ ስናልፍ የጨፌውን የወይኑን ሐረግ ውበትና ገና መጸግየት የጀመሩትን ኅብረ ቀለም ያላቸውን የኒሳን አበባዎች እያየን ነበር። በጥቂት ደቂቃዎች ውስጥ ሰረገላው የእጽዋቱ ቅርንጫፎች በተጠላለፉበቱ የጽጌረዳውና የጠንበለሉ መዓዛ አየሩን ውድ ውድ በሚያደርግበቱ አንድ በተንጣለለ ውብ የአትክልት ቅጽር ግቢ መሃል ባለ ገለል ዘለል ያለ ቤት ፊት ለፊት ገጭ አለ። ከሰረገላ ወርጄ ወደ አጸዱ ቅጽር ግቢ ገብቼ ገና ጥቂት እርምጃዎች ብቻ እንደተራመድኩ ፋሪስ ኤፋንዲ ከቤት ወጥተው ሊቀበሉኝ ሲመጡ አየኋቸው። በዚያ ፈንጠር ባለ ቦታ የሰረገላው መንገጫገጭ የኔን መቃረብ ያበሰረ ይመስላል። በልባዊ ደስታ ተቀብለው ወደ ቤታቸው አስገብተው በፍቅር አስተናበሩኝ። የጠፋውን ልጁን በሚያይ ጊዜ እንደሚደሰት አባት ከጎናቸው አስቀመጡኝና ስለ ሕይወቴ፣ ስለ ወደፊቱ ዕቅዶቼና ትምህርቴ የጥያቄ መዓት አወረዱብኝ። የምናብ ማዕበል ወጣቶችን አቀብ ቁልቁል ደፋ ቀና ትግል ወዳለበት አውደ ሥራ ላይ ከማሳረፉ በፊት በሚጠናወታቸው በዚያ በሕልሞችና በጉስዓተ ልብ በተቃኘ ሙዚቃዊ ስሜት ቃና መለስኩላቸው። መዋዕለ ውርዝውና ወጣቱን ከዳመናቱ በላይ ወደ ዓለመ መላእክቱ በሐሳብ ሰረገላ የሚያመጥቅና የሚያቀዝፍ የቅኔ አክናፍና በራእይ ሞልቶ የሚያተም የሚያገዝፍ ኃይል አለው። ከዚያ ላይ ሆነው ምልአተ ዓለም የማርያም መቀነትን በሚመስሉ ቀለማት የብርሃን ጮራዎች ተድለቅልቃ ያያሉ። ሕይወት የውበትና የዝናን መዝሙር ስትዘምር ያዳምጣሉ። ነገር ግን ብዙም ሳይቆይ እኒያ ቅኔያዊ አክናፍ በሕይወት የልምድ ወጎች ብትንትን ብጭቅጭቅ ይላሉ። ወደ ገሃዱ ዓለም ተሽቆልቁለው ተሽቀንጥረው መሬት ላይ ይወድቃሉ። የገሃዱ ዓለም ሰዎች እነሱነታቸውን አሳንሶና ወለጋግዶ አጣሞ የሚያሳይ ጉደኛ መስታወት ነው። በዚያው ቅጽበት የወጣለት የነደደ ነጭ በፍታ ቀሚስ የለበሰች አንዲት ወጀቦ ወጣት ከበሩ የከፋይ መጋረጃ ጀርባ ብቅ አለችና ቀስ እያለች ወደ እኔ መጣች። እኔም አፈፍ ብዬ ብድግ አልኩ። አባቷም እንዲሁ ከመቀመጫቸው ብድረግ ብለው ተነሱ። ልጄ ሴልማ ሄች ናት አሉ ፋሪስ ኤፋንዲ። ይህንም ስም ከተናገሩ በኋላ በማከል ያን ቀናቱ ከኔ የከለሉብኝን የቀድሞ የልብ ወዳጄን ዕጣ ፈንታ በልጇ አምሳል ራሱን መልሳ አሳየችኝ። እነሆ እሱ ራሱን በዓይነ ሥጋም ባይሆን ወዳጄን እያየሁት ነው። ልጅቱ ቀረብ አለችና ዐይኖቼ ስለ እኔ ውንነት ይነግሯት እንደሁ እንደፈለገች ሁሉ ለአንዲት አፍታ ያህል ትክ ብላ አየችኝ። በዚያ ቦታ የተገኘሁበትን ምክንያቶች ታውቅ ዘንድ ምናልባት ይረዷት ዘንድ እንደው ብላ በንጣቱና በለስላሴው ከመስክ ነጭ ጽጌ ደንጎለት በሚስተካከል እጇ እጄን ጨበጠችው። በያ የመዳፏ ንክኪ አንድ ደራሲ ገና ለመጻፍ ሲጀምር ምናቡ ውስጥ ያለ ቅኔያዊ እሳቤ እንኳን የማይወዳደረው ታይቶም ተሰምቶም የማይታወቅ ወከክ የሚያደርግ እንግዳ ስሜት ተሰማኝ። ሁላችንም ትንፍሽ ሳንል ቁጭ አልን። ልጅቱ ቀረብ አለችና ዐይኖቼ ስለ እኔ ውንነት ይነግሯት እንደሁ እንደፈለገች ሁሉ ለአንዲት አፍታ ያህል ትክ ብላ አየችኝ። በዚያ ቦታ የተገኘሁበትን ምክንያቶች ታውቅ ዘንድ ምናልባት ይረዷት ዘንድ እንደው ብላ በንጣቱና በለስላሴው ከመስክ ነጭ ጽጌ ደንጎለት በሚስተካከል እጇ እጄን ጨበጠችው። በያ የመዳፏ ንክኪ አንድ ደራሲ ገና ለመጻፍ ሲጀምር ምናቡ ውስጥ ያለ ቅኔያዊ እሳቤ እንኳን የማይወዳደረው ታይቶም ተሰምቶም የማይታወቅ ወከክ የሚያደርግ እንግዳ ስሜት ተሰማኝ። ሁላችንም ትንፍሽ ሳንል ቁጭ አልን። ሴልማ ከእሷ ጋር ሰጥ ረጭ በማለት ሊፈሩት ሊያከብሩት የሚገባ ሰማያዊ መንፈስ ወደ ክፍሉ እንዳመጣች ሁሉ ዝምታው ታወቃት መሰል ወደ እኔ ዞር አለችና ፈገግ እያለች
አባብዬ ብዙ ብዙ ስለ አንተ አባት ነግሮኛል። የእሱ የራሱንና የአንተ አባት አብሮ ያሳለፉትን የወጣትነት ዘመን ታሪኮቹን ደግሞ ደጋግሞ ነግሮኛል። ያንተም አባት እንዲሁ ነግረው ከሆነ በእርግጥም ይህ ግንኙነት የመጀመሪያችን አይሆንም።
ጎምቱ በልጃቸው ስብቅል ደርባባ አነጋገር ተደስተው የፊታቸው ገጽታም ፍክት ወለል አለና ሴልማ ምኞቷንና እምነቷን በተመለከተ ባለማተብ ናት። ነገሮችን ሁሉ የምታያቸው በዓይነ ሕሊና በዓለመ ነፍስ ሲዋኙ ነው። በዚህ መልክ በፍጹም አትኩሮትና ወዳጅነት ፋሪስ ካራሜ ለእኔ ማውጋታቸውን ቀጠሉ። ከነጎዱ ወደ ቆዩት ወዳለፏቸው ወደ አፍላነት ዘመናቸው በትዝታ ክንፎች የሚመልስ አስማታዊ ክታብ ከእኔ እንዳገኙብኝ አይነት የመጪውን ጊዜን እያውጠነጠንኩ ስለሳቸው ሳወጣ ሳወርድ እያለሁ አዛውንቱ የወጣትነታቸውን ዘመናት መንፈስ ለመዘከር በመሻት አተኩረው አዩኝ። አተያየታቸው ወቅቶች እየተቃረቡ ሲመጡ የረጃጅም ክንፎቹን ሁሉ ጠለስ በለጋ እርግት ባለ ቁርጥ ውሳኔን የተሞላና መድረሻውን የማያውቅ ወንዘል ላይ እንዳሳረፈ ዛፍ በቅጡ ስሩን የሰደደ የሕይወትን በጋና ክረምት የቀመሰ ያየ የጊዜን ወጀብና ማዕበል የተቋቋመ ያረጀ የደረጀ ዛፍ ጸደይን እንጂ ምንም ያላየች፣ የጎን የንፋስ ሽውታን እንጂ ምኔም መቼም ያልተርገደገደች ደካማና ለጋ ቀንበጥ ላይ እንደ ጣለ ዛፍ አይነት ተመስለው ታዩኝ። ሴልማ የሆነች እንደው ግን ሰከት ክርክም ብላለች። ተራ በተራ መጀመሪያ እኔን እኔን፣ ቀጥላም አባየየዋን ታያለች። የሕይወትን ትዕይንተ ተውኔት የመጀመሪያና የመጨረሻ ምዕራፎች ከየገጾቻችን ላይ እንደምታነብ አይነት። ቀኑ ደገስ፣ ፀሐይ ደበስ አለች። በእኒያ አጸድ መሃል የዕለቱ ትንፋሽ ፍትልክ አለ። ወርቃማ ስሞቿን በያቤት ትይዩ ባሉት በሊባኖስ ተራሮች አናት ላይ እየተወች ጀንበርም እግሮቿን ሰበሰበች። በዚያውም ጊዜ ፋሪስ ኤፋንዲ የሕይወታቸውን ሁረት፣ የኑሮ ተጓድሏቸውን በዝርዝር አከታትለው አወጉኝ። እኔም ባንክሮ በተደሞ አዳመጥኋቸው። እኔም የጉብዝና ዘመኔን መዝሙር አቀነቀንሁላቸው። ሐዘናቸውን እስኪረሱ ድረስ ደስ አሰኘኋቸው። ሴልማ መስኮቱ አጠገብ ቁጭ ብላለች። ባዘኑ በተከዙ ዐይኖቿ አተኩራ እኛን እኛን እየተመለከተች እድብ ዝም ክም ብላ ንግግራችንን ታዳምጣለች። እሷ ትንፍሽም አላለች። ውበት ከከንፈርና ከአንደበት ከሚወጡት ሆሄያትና ከፊለ ቃላት የላቀ የመጠቀ አርያማዊ ቋንቋ፣ የሰውን ልጅ የደስታ ስሜቶች ሁሉ የሚያቅፍ፣ ዝም ጸጥ ወደ ማለት ስሜት የሚለውጥ ዘላለማዊ ቋንቋ እንዳላት እንዳወቀች ሁሉ፣ በተመሳሳይ መንገድ እየተንዶቆዶቁ የሚፈሱትን ምንጮች ወደ አዘቅቱ እየሳበ እየሳበ ለዝንተ ዓለም ጸጥ እንደሚያደርጋቸው እርጉ ሐይቅ።
የካሊል ጅብራን ድርሰት የሆነውና ርቱዓ ኢምላክ ወደ አማርኛ የቀዳው የተሰበሩ ክንፎች ተረክ በዚህ አላበቃም። ተከታዩን በቀጣዩ የተረክ ፕሮግራም ይጠብቁን።